ሕዝቅኤል ምዕራፍ 35። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን ወደ ሴይር ተራራ አድርግ፣ ትንቢትም ተናገርበት፣ እንዲህም በለው፦ ጌታ እግዚአብሔር እንዲህ ይላል፣ የሴይር ተራራ ሆይ፣ እነሆ በአንተ ላይ ነኝ፣ እጄንም ዘረጋብሃለሁ፣ ባድማና ውድማም አደርግሃለሁ፣ ከተሞችንም አፈራርሳቸዋለሁ፣ አንተም ባድማ ትሆናለህ፣ እኔም እግዚአብሔር እንደሆንሁ ታውቃለህ። የዘላለም ጥል ስላለህ በመከራቸውም ጊዜ በኋለኛይቱ የኃጢአታቸው ቀጠሮ ጊዜ የእስራኤልን ልጆች በሰይፍ እጅ ጥለሃቸዋልና፣ ስለዚህ እኔ ሕያው ነኝና ለደም አሳልፌ እሰጥሃለሁ፣ ደምም ያሳድድሃል ይላል ጌታ እግዚአብሔር። ደምን ስላልጠላህ ደም ያሳድድሃል። የሴይርንም ተራራ ውድማ አደርገዋለሁ፣ የሚሄደውንና የሚመለሰውንም ከእርሱ አጠፋለሁ። ተራሮቹንም በተገደሉት ሰዎች እሞላለሁ። በኮረብቶችህና በሸለቆችህ በፈሳሾችህም ሁሉ ላይ በሰይፍ የተገደሉት ሁሉ ይወድቃሉ። ለዘላለምም ባድማ አደርግሃለሁ፣ ከተሞችህም ሰው የማይኖርባቸው ይሆናሉ። እኔም እግዚአብሔር እንደሆንሁ ታውቃላችሁ። እግዚአብሔርም በዚያ ሳለ አንተ እነዚህ ሁለቱ ሕዝቦች እነዚህም ሁለቱ አገሮች ለእኔ ይሆናሉ፣ እኛም እንወርሳቸዋለን ብለሃልና፣ ስለዚህ እኔ ሕያው ነኝና እንደ ቁጣህ መጠን እነርሱንም ጠልተህ እንዳደረግኸው እንደ ቅንዓትህ መጠን እኔ እስራለሁ ይላል ጌታ እግዚአብሔር። በፈረድሁብህም ጊዜ በእነርሱ ዘንድ የታወቅሁ እሆናለሁ። አንተም ፈርሰዋል፣ መብልም ሆነው ለእኛ ተሰጥተዋል ብለህ በእስራኤል ተራሮች ላይ የተናገርኸውን ስድብ ሁሉ እኔ እግዚአብሔር እንደሰማሁ ታውቃለህ። በአፋቸውም ተመካችሁብኝ፣ ቃላችሁንም አበዛችሁብኝ፣ እኔም ሰምቼዋለሁ። ጌታ እግዚአብሔርም እንዲህ ይላል፣ ምድር ሁሉ ደስ ሲላት አንተን ባድማ አደርግሃለሁ። የእስራኤል ቤት ርስት ባድማ ስለሆነ በላዩ ደስ እንዳለህ እንዲሁ አደርግብሃለሁ። የሴይር ተራራ ሆይ፣ አንተና ኤዶምያስ ሁሉ ሁለንተናውም ባድማ ትሆናላችሁ። እኔም እግዚአብሔር እንደሆንሁ ታውቃላችሁ።